بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ደርሳችን ሱረቱ ሩም አያ ወይም አንቀጽ 20 ጀምሮ እስከ አያ ወይም አንቀጽ 32 ድረስ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون. አላህ ስብሓነሁ ወተዓላ ከምልክቶቹ ከተአምራቶቹ አላህ ፈጣሪ ለመሆኑ አመላካች ከሆኑ ምልክቶች ተአምራቶቹ ውስጥ أن خلقكم من تراب እናንተን ከአፈር መፍጠሩ ነው አለ አላህ ስብሓነሁ ወተዓላ። ይሄም የመጀመሪያው የሰው ልጅ መነሻው አፈር ነው። አላህ ስብሓነሁ ወተዓላ አደምን የሰው ልጆች አባትን ከአፈር ነው ጠፍጥፎ የፈጠረው። ያ መነሻ ነው። ከሱ ነው ደግሞ እኛ የተገኘ ነው ማለት ነው። ከሱ ሐዋን ፈጠረ። ከነዚህ ከሁለቱ ሰዎች ተገኙ ማለት ነው። ዝርያዎች ማለት ነው፣ ዘሮች። ሁሉም በምድር ላይ ያለ የሰው ልጅ ተመልሶ ወደ ኋላ ሲሄድ ወደ አደምና ወደ ሐዋ የሚሄድ ነው። አደምና ሐዋ ደግሞ ከአፈር ነው። ስለዚህ መነሻችን ከአፈር ነው። ወይም ደግሞ መነሻችን አባታችን ከአፈር ሆኖ እኛም ራሳችን ህይወታችን ከአፈር ጋር ሙሉ ለሙሉ የተገናኘ ነው። ሙሉ ለሙሉ ከአፈር ጋር የተገናኘ ነው። ምክንያቱም የምንበላው የምንጠጣው ዞሮ ዞሮ አፈር የምታበቅለው ነው። የምንጠጣው ወተት ላሚቱ ከአፈር ከስጋ ከአፈር የሚበቅለውን እየበላች ነው። ስጋውም እንደዛው፣ ሌላውም እንደዚሁ ምንበላ፣ በአጠቃላይ ወደ ሆዳችን የሚገባው ከአፈር የመጣ ነገር ነው። ስለዚህ ከአፈር ጋር ተያያዥነታችን ከፍተኛ ነው። ህይወታችን በአፈር ላይ የተመሰረተ ነው። መነሻችን ደግሞ ከአደም ጀምሮ ዓለይሂ ሰላም ከአፈር ነው የተፈጠረው አባታችን፣ እሱም መነሻ ነው። ይሄ የአላህን ስብሓነሁ ወተዓላ ችሎታን የሚያመላክት ነው። ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون። ከዛ አለ አላህ ስብሓነሁ ወተዓላ በምድር ላይ ተንቀሳቃሽ የሆናችሁ ሆናችሁ ትንቀሳቀሳላችሁ አለ አላህ ስብሓነሁ ወተዓላ። ትራባላችሁ። አንድ ሰው ይወለዳል፣ ያድጋል፣ ያገባል፣ እንደዚሁ ደግሞ ዘሩን ይተካል ማለት ነው። በምድርም ላይ ከቦታ ቦታ ይንቀሳቀሳል። ይሄ የአላህ ስብሓነሁ ወተዓላ ተአምር ነው። በመንቀሳቀስ የአላህን ችሮታ መፈለግ፣ በመጋባት መራባት፣ ይህንን ያደረገው አላህ ስብሓነሁ ወተዓላ ነው። አላህ ከሚያመላክቱ ፍጥረታትን እሱ የፈጠረ ለመሆኑ እነዚህ ነገሮች ውስጥ ምልክቶች አሉ፣ ያሳየናል። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها። ደሞም ከአላህ ስብሓነሁ ወተዓላ ምልክቶች ውስጥ አለ አላህ ስብሓነሁ ወተዓላ أن خلق لكم من أنفسكم أزواجا ከናንተ ነፍስ እንደናንተው ሰው የሆነችን ቢጤያችሁን የፈጠረላችሁ ነው አለ አላህ ስብሓነሁ ወተዓላ። አዝዋጃ ሚስቶችን ጥንድ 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 አድርጎ ነው አላህ የፈጠረው።
እቺ ሴት አላህ ስብሓነሁ ወተዓላ ከወንድ አካል የፈጠራት ከአደም ዓለይሂ ሰላም ሊተስኩኑ ኢለይሃ፣ ትልቁ ዓላማው አላህ ስብሓነሁ ወተዓላ ካስቀመጠላት ዓላማ ውስጥ አንዱ ሊተስኩኑ ኢለይሃ ልትረኩባት ነው፣ ልትረጉ ነው፣ እርካታን እርጋታን ልታገኙባት ነው በዚች ሴት። ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረሕማ አለ አላህ ስብሓነሁ ወተዓላ። ታዲያ በባልና በሚስት መካከልም ደግሞ አላህ ስብሓነሁ ወተዓላ አደረገ። ይህም የአላህ ስብሓነሁ ወተዓላ አያ ነው። መወዳ ፍቅርን፣ ወራሕማ መተዛዘንን፣ መተሳሰብን። ፍቅር ውዴታ ነው፣ የውስጥ ስሜት ነው። ራሕማም እንደዚሁ የውስጥ ስሜት ነው። የራሕማ የእዝነት ስሜት ለሌላኛው ወገን ተሻጋሪ የሆነን ጥቅም እንድናስገኝ ያደርገናል ማለት ነው። ስታዝንለት ለአንድ ደሃ የራበው እንደሆነ ምግብ ታቀርብለታል። የታረዘ እንደሆነ ልብስ ታቀርብለታለህ። የታመመ እንደሆነ የሚታከምበትን ታደርግለታለህ። የተበደለ እንደሆነ በደሉ ጋር ከእዝነት በመነሳት ተሻጋሪ የሆኑ እርዳታዎችን እናደርጋለን። ስለዚህ ሁለት ሰዎች ናቸው የተገናኙት፣ በጾታ የተለያዩ፣ ይሄ ወንድ ይሄኛው ወገን ደግሞ ሴት፣ ከተለያየ ቤተሰብ የመጡ። እነዚህ ሁለት ሰዎች እንደ ድልድይ አድርጎ ወይም እንደ ሙጫ አድርጎ የሚያጣብቃቸው ይሄ ሁለት ነገር ነው። ፍቅር። ያሳደጓትን አባት እናቷን፣ እሱም እንደዚሁ ያሳደጉት አባት እናቱን እዚህ ትዳር ውስጥ በሚገባበት ጊዜ ይሄንን ቤት ያስቀድማል። የትዳሩን ቤት ያስቀድማል። ይሄ ፍቅር ከየት የመጣ ነው? ሱቅ ተሄድቶ የሚገዛ አይደለም። ሁለት ሰዎችን አምጥቶ አላህ ስብሓነሁ ወተዓላ ፍቅር በመካከላቸው ያመጣል። ይሄ የአላህ ተአምር ነው አለ። ወሚን አያቲሂ። ይሄ ፍቅር በምን ተደመረ ደግሞ ተጨመረለት? ራህማ፣ መተዛዘን። ስለዚህ ባል ለሚስቱ እኔ ለአንቺ ቤዛ ልሁን ነው የሚላት። ሚስትም እንደዚሁ በማዘን ለሱ ሁሉንም ነገር ታስቀድማለች። የሱን ጥቅም፣ የሱን ምቾት፣ የሱን ደስታ ታስቀድማለች። ይህንን አርጊ ስሏት አይ እሱ ይህንን አይወድም፣ አይ እሱ እንደዚህ አያደርግም፣ ይሄ ለሱ አይመችም እያለች ታስብለታለች። ከምን የመጣ ነው? ከእዝነት የመጣ ነው። እነዚህ ነገሮች በፊጥራ አላህ ስብሓነሁ ወተዓላ ያስቀመጣቸው ናቸው። ጀዐለ በይነኩም መወደተ ወረሕማ ኢነ ፊ ዛሊክ፣ በዚህ ውስጥ በወንድና ሴት አድርጎ መፍጠሩ፣ በዚህ በባልና ሚስት መካከል ደግሞ ፍቅርና ራሕማ እዝነትን ማድረጉ፣ በእነዚህ ለአያት፣ አንድ አያ አይደለም ያለው አላህ ስብሓነሁ ወተዓላ፣ ለአያት ብዙ ተአምራቶች አሉ። ሊቀውሚን የተፈከሩን፣ ለነዛ ለሚያስተነትኑ ሰዎች ማለት ነው። ካስተነተናችሁ በዚህ ውስጥ ብዙ ተአምራቶችን ታገኛላችሁ፣ መጽሐፍቶችን የምትጽፉበት። ስለዚህ የአንድ ትዳር መሰረቱ እነዚህ ሁለቱ ነገሮች ናቸው። በትዳር ውስጥ ፍቅር፣ እንደዚሁም ደግሞ እዝነት አንዱ ለሌላው የሚያደርገው። ይሄ በአብዛኛው መጀመሪያ ትዳር ላይ አለ፣ የተሟላ ነው። ባልም ሚስቱን ይወዳታል፣ ያዝንላታል። ሚስትም ባሏን ትወዳለች፣ ታዝንለታለች። ከቆይታ በኋላ ግን እነዚህ ነገሮች እየተሸረሸሩ ሊሄዱ ይችላሉ። በተለያዩ ጉዳዮች፣ በተለያዩ ምክንያቶች ፍቅርም ይቀንሳል፣ መተሳሰቡም ይቀንሳል። ይሄ እንዳይሆን ያንን አላህ የሰጠህን ነገር ጸጋ ነው፣ ኒዕማ ነው። አላህ ያደረገልህ እሱ ነው ያደረገላችሁ።
ማንንም ሴት ተነስቶ አንድ ወንድ ሊያፈቅር አይችልም። አንዲት ሴት ደግሞ ማንንም ወንድ ተነስታ ልታፈቅር አትችልም። ያንን ፍቅር በልባቸው ያደረገው አላህ ተሰጣቸው ማለት ስጦታ ነው። ለማንም ማዘን አትችልም ያቺ ሴት፣ ለማንም ማዘን አይችልም ይሄኛው ወንድ። በዚህ መሃል አላህ ያንንም እዝነት በመካከላቸው ሲያስቀምጥ ይሄ ጸጋ ነው ማለት ነው። ጸጋ ደግሞ ምን ይፈልጋል? ሹክር ይፈልጋል፣ ምስጋና ይፈልጋል። ለኢን ሸከርቱም ለአዚደነኩም ይላል አላህ ስብሓነሁ ወተዓላ። ያመሰገናችሁኝ እንደሆነ እጨምርላችኋለሁ። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ የካዳችሁ እንደሆነ ግን ጸጋዬን በእርግጥ ቅጣቴ የከፋ ነው አለ አላህ ስብሓነሁ ወተዓላ። ስለዚህ የመጀመሪያ ፓኬጅ ይሰጥሃል። በዚህ በትዳር ውስጥ ስትገባ ፍቅሩን፣ መተሳሰቡን፣ እዝነቱን ይሰጣል ለሁለቱም ወገን። ያንን አመስግኖ የማሳደግ የመጠበቅ የሁለቱ ባልና ሚስቶች ኃላፊነት ነው። አለበለዛ ይህንን የተሰጣቸውን ጸጋ ካላመሰገኑበት፣ ማለት ካልጠበቁት፣ በዛም አላህን ካላመሰገኑ፣ እርስ በርስ ካልተመሰጋገኑ እየተሸረሸረ ይሄድና ያልቃል። አልቆም ወደ ምን ይሄዳል? ወደ ጥላቻ ይሄዳል። ጥላቻም አልፎ ወደ አዳዋ ወደ ጠላትነትም ይሄዳል። ኢነ ሚን አዝዋጂኩም ወአውላዲኩም ዐዱወን ለኩም ያለው ከሚስቶቻችሁ ከልጆቻችሁ ጠላቶች ናቸው ነው ያለው አላህ Subhanahu Wa Ta'ala። ወደ ጠላትነትም የሚቀየርበት ደረጃ ይመጣል። መጀመሪያ ላይ ግን አላህ አስቀምጧል በእያንዳንዱ ትዳር ውስጥ ይሄንን። ያ እንዳይሆን ይሄንን ፍቅር የሚባለው ራህማ የተባለውን ይዘን ልንቀጥልበት ይገባል። ልንጨምር፣ ፍቅር በቀነሰ ቁጥር ለመሙላት ለማስተካከል መሄድ በጣም አስፈላጊ ነው ማለት ነው። ናም። ወሚን አያቲሂ ኸልቁ ሰማዋቲ ወልአርዲ ወእኽቲላፉ አልሲነቲኩም ወአልዋኒኩም ኢነ ፊ ዛሊከ ለአያቲን ሊልዓሊሚን። እንደዚሁም ከአላህ ስብሓንሁ ወተዓላ ምልክቶች አንደኛው ኸልቁ ሰማዋቲ ወልአርድ ሰማያትን መፍጠሩ ነው። አላህ ስብሓንሁ ወተዓላ ሰባት ሰማያት ግዙፍ የሆኑ የሰው ልጅ እስከ እውቀቱ እስከደረሰበት ድረስ እስከ ዛሬዋ ድረስ ይሄ የመጀመሪያውን ሰማይ እንኳን መድረስ አልቻለም፣ አይችልምም። በጣም ሩቅ ነች። እቺ ሰማይ ለምድር ቅርብ የሆነችዋ የመጀመሪያዋ ሰማይ ከሰማያት ሁሉ አነስተኛዋ ትንሿ ነች በመጠን። ነገር ግን እዚህ ምድር ላይ ሆነን ይሄ ሰማይ ግዝፈቱ በጣም ትልቅ ነው። በዚህ በሰማይ አዱንያ ላይ ነው ከዋክብቶች ፀሐይና ጨረቃ ያሉት። በጣም ሩቅ ነው ይሄ አንደኛው ሰማይ የሚባለው። ይህንን መፍጠሩ አላህ ስብሓንሁ ወተዓላ ከተአምራቶች ውስጥ ነው። ወልአርዳ ምድርንም መፍጠሩ አላህ ስብሓንሁ ወተዓላ ለሰው ልጅ መኖሪያ ምቹ ማድረጉ፣ ከዚህ ከምድር ውጪ ሌሎች ፕላኔቶች አስቀምጧል፣ ሰርተዋል አላህ ስብሓንሁ ወተዓላ በግዝፈትም ከመሬት የሚበልጡ ነገር ግን ለሰው ልጅ ኑሮ ምቹ አይደሉም። መኖር አይችልም ፍጥረት እዛ ላይ ማለት ነው። አላደረገማ፣ ለዛ አልፈጠራትም። የፈጠረለትን ዓላማ ያውቃል እሱ። ምን እዛ ላይ እንዳስቀመጠ አላህ ነው የሚያውቀው። እኛ የምናውቀው ነገር የለንም። ነገር ግን እችን ምድር ደግሞ እኛ የሰው ልጆች ፍጥረትን ለመኖሪያ ምቹ እንድትሆን አድርጎ ነው የፈጠራት አላህ ስብሓንሁ ወተዓላ። ይሄም ተአምር ነው። ወእኽቲላፉ አልሲነቲኩም ወአልዋኒኩም፣ እንደዚሁም ደግሞ ከአንድ አባት ከአንድ እናት ሆናችሁ ቋንቋችሁ መብዛቱ መለያየቱ። የሰው ልጅ ቋንቋ በአሁኑ በዓለም ላይ የትየለሌ ነው። በኢትዮጵያ ውስጥ ብቻ ራሱ ከ80 በላይ ብሔር ብሔረሰቦች አሉ። ቋንቋቸው ለየብቻ የሆነ መዓት ቋንቋችሁ መለያየቱ፣ ወአልዋኒኩም መልካችሁም እንደዚሁ ቀለማችሁም መለያየቱ ከአላህ ስብሓንሁ ወተዓላ ተአምር ውስጥ ነው። አንዱን ነጭ አድርጎታል፣ አንዱን ጥቁር አድርጎታል፣ አንዱን ጠይም አድርጎታል። ቀለሙ በመልክም እንደዚሁ የተለያየ ነው የሰው ልጅ። ይህንን ያደረገው አላህ ስብሓንሁ ወተዓላ ነው። ወይም ደግሞ በቋንቋችሁ እንደተለያያችሁ አልሲነቲኩም ብሎ ማለት በድምፅም መለያየት ነው። ሁለት ሰው ድምፃቸው ተመሳሳይ የሆነ ሰው አታገኝም። ወንድማማቾች እህትማማቾች አንድ ቤት ውስጥ 10 ቢኖሩ 10ሩም መልካቸው እንደሚለያይ እናት አንተ መሐመድ፣ አንተ ኢብራሂም፣ አንተ እያለች እንደምትለየው ጓዳ ቁጭ ብላ ደግሞ ሲያወሩ ከሰማች መሐመድ እረፍ፣ ኢብራሂም እረፍ ትላለች። በምንድን ነው የምትለው? በድምፃቸው ሰምታ። ድምፃቸው ይለያያል። አይ እኔ አይደለሁም፣ እኔ ድምፅህን አላውቅም፣ ለእኔ ነው የምትነግረኝ ትለዋለች። ይሄ የአላህ ተአምር ነው። አይነ ስውራን በአይን አያዩም ሰውን፣ ነገር ግን በድምፅ ሰዎችን ይለያሉ። ሰው ሲያወራ መጣህ እንዴ መሐመድ ይላል። ኢብራሂም መጣህ እንዴ? እንዴት አወቅ? እንዴ ድምፅህን አውቀዋለሁ እኮ። ቋንቋ አይደለም። ቋንቋ ተመሳሳይ ነው። ተመሳሳይ ቋንቋ የሚናገሩ ሰዎች ብዙ ናቸው። ኦሮምኛ የሚናገር፣ አረብኛ የሚናገር፣ ኦሮምኛ የሚናገሩ 10 ሰዎች ካሉ ማን ከማን የምትለየው በምንድን ነው? በድምፅ ነው። ስለዚህ ይህም ከአላህ ተአምር ነው። ድምፃችንን ተመሳሳይ ቢያደርግ ኖሮ አላህ ስብሓነሁ ወተዓላ ጓዳ ሆኖ አንድ ሰው አንድን ነገር ሲያደርግ አሁ በምንድን ነው ያወቁ? ምንም ሊያውቀው አይችልም። ሲናገር ሰምተኸዋል? አዎ ሰምቼዋለሁ። የማን ይመስላል ድምፁ? የሁሉም ሰው ድምፅ ተመሳሳይ ነው። በምን ይለያል? በማየትስ የሁሉም ሰው መልክ ተመሳሳይ ከሆነ ፈተና ነው። አንዱ አንድን ነገር ይፈጽምና እሱ ነው ይላል፣ ተመሳሳይ ነውና። አላህ ስብሓነሁ ወተዓላ ከተአምሩ ይህንን ሁላ ሰው ፈጥሮ መልኩ የሚመሳሰል ሰው ግን አታገኝም። ድምፁ የሚመሳሰል ሰው ግን አታገኝም። ድምፅ ለማስመሰል ሊሞክር ይችላል፣ ለማስመሰል ሊጥር ይችላል። ነገር ግን እያንዳንዱ ሰው የራሱ የሆነ ድምፅ አለው፣ መለያው ነው። ይሄ የአላህ ስብሓነሁ ወተዓላ ተአምር ነው። ኢነ ፊ ዛሊከ ለአያቲን ሊልዓሊሚን አለ ታዲያ አላህ ስብሓነሁ ወተዓላ። በዚህ ውስጥ ብዙ ተአምራቶች አሉ። ታዲያ የቋንቋችሁ መለያየት፣ የድምፃችሁ መለያየት፣ የመልካችሁ የቀለማችሁ መለያየት ውስጥ በሰማይ በምድር መፍጠር ውስጥ ብዙ የትየለሌ ተአምራቶች አሉ። ለማን? ለሚያውቁት ነው ያለው አላህ። ለሚያውቁት አዋቂዎች ናቸው ይህንን ነገር የሚገነዘቡት ነው። ወሚን አያቲሂ መናሙኩም ቢለይሊ ወነሃር ወብቲጋኡኩም ሚን ፈድሊህ ኢነ ፊ ዛሊከ ለአያትን ሊቀውሚን የስመዑን። ከአላህ ስብሓንሁ ወተዓላ ምልክቶች ውስጥ ደግሞ ሌላ መናሙኩም ቢለይሊ ወነሃር፣ በሌሊት በቀንም መተኛታችሁ ነው አለ አላህ ስብሓንሁ ወተዓላ። አብዛኛው የእንቅልፍ ወቅት የሌሊት ወቅት ነው። ወጀዐልና ሌይለ ሊባሳ ወጀዐልና ነሃረ መዓሻ፣ ሌሊት ለአካላችሁ ማረፊያ አደረግንላችሁ፣ ራሐተን ሊአብዳኒኩም። ወጀዐልና ነሃረ መዓሻ፣ ቀን ደግሞ መንቀሳቀሻ አደረግነው። ይሄ የአላህ ተአምር ነው። ነገር ግን ወሚን አያቲሂ መናሙኩም ቢሌይሊ ወነሃር፣ በቀንም ይተኛል። በቀን ትደክማለህ፣ ቀይሉላ ልትተኛ ትችላለህ። ወይ ሌሊት የሚሰሩ ሰዎች ቀን ላይ ሊተኙ ይችላሉ። ቀን መተኛትም እንደሚፈቀድ መተኛትም በቀን ውስጥም እንዳለ ለመግለጽ ነው። ነገር ግን የመተኛው ወቅት በአብዛኛው የሌሊት ነው። ሌሊትን አስቀደመ። መናሙኩም ቢለይሊ ዋናው መሰረቱ አስሉ ሌይል ነው፣ በሌሊት ነው። ወነሃር በቀንም መተኛታችሁ ነው። እንደዚሁም በቀን ውስጥ ወብቲጋኡኩም ሚን ፈድሊህ ከአላህ ችሮታ ደግሞ ተንቀሳቅሳችሁ መፈለጋችሁ ነው። ማለት ማንኛውም ሰው ባለው ሞያ ተንቀሳቅሶ የሚያገኘው ነገር የአላህ ችሮታ ነው።
ማንም ሹፌርም በለው፣ ተሸካሚ ብሎ የሚለው በለው፣ ጽዳት ሰራተኛው በለው፣ ፕሮፌሰሩ በለው፣ ሀገር አስተዳዳሪው፣ ሁሉም መኖሪያውን ነው ከአላህ ፈድል ከአላህ ጸጋ ነው የሚቋደሰው። ወብቲጋኡኩም ሚን ፈድሊሂ ከአላህ ችሮታ ከአላህ ጸጋ መፈለጋችሁ፣ ይሄም ከአላህ ስብሓንሁ ወተዓላ አየቶች ውስጥ ነው። ኢነ ፊ ዛሊከ ለአያትን ሊቀውሚን የስመዑን አለ ተዓላ። በዚህ ውስጥ ደግሞ አሁንም የትየሌለ በጣም ብዙ ተአምራቶች አሉ። ለማን? ለሚሰሙ ሰዎች። ለሚሰሙ ሰዎች። የማይሰማ ምንም አይገነዘብም። ለሚሰሙ ጆሮ ሰጥተው ግን በጣም ብዙ ምን አለ ተአምራቶች አሉ። ወሚን አያቲሂ ዩሪኩሙል በርቀ ኸውፈን ወጠመዓ ወዩነዚሉ ሚነ ሰማኢ ማአ ፈዩሕዪ ቢሂ ልአርደ ባዕደ መውቲሃ ኢነ ፊ ዛሊከ ለአያትን ሊቀውሚን ያዕቂሉን። እንደዚሁም ከአላህ ስብሓነሁ ወተዓላ ምልክቶች ዩሪኩሙል በርቀ ኸውፈን ወጠመዓ፣ ብልጭታን የሚያሳያችሁ ጌታ ነው። ብልጭ ብሎ ሲል አሁን ይፈራል የሰው ልጅ፣ በቃ መብረቅ ሊወርድብን ይሆን ብሎ ድንግጥ ይላል። ወጠመዓ ገበሬው ደግሞ ይከጅላል። ማሻ አላህ ዝናብ ሊመጣልኝ ነው ይላል። ዘንድሮ ማሻ አላህ ነው፣ ሰማይ ይኸውና አረንጓዴ እንትን ብለዋል፣ አርግዟል፣ ውሃ ዳመና አርግዟል ይላል። ጠማዕ ይከጅላል ማለት ነው። ወዩነዚሉ ሚነ ሰማኢ ማአ ከሰማይ ደግሞ ውሃን የሚያወርድ። ውሃ ዝናብ የሚመጣው ከሰማይ ነው ወይ? ከዳመና ነው። ነገር ግን በአረበኛ ቋንቋ ላይ ያለ ነገር ሁላ ሰማይ ነው። ያ ነው ስሙ። ሰማይ ብሎ ማለት ጣራ ማለት ነው። ስለዚህ ሚነ ሰማኢ ማአ ሲለን አላህ ስብሓነሁ ወተዓላ ከሰማይ ዝናብ የሚያወርድላችሁ ሲለን እቺ የምናውቃት ሰማይ የዱንያ ሰማይ አላህ ኸለቀ ሰማዋት ብሎ ያላት አይደለችም። ከከፍታ የሚያወርድላችሁ ማለት ነው፣ ከዳመና ላይ። ማአ ብሎ ማለት መጠር ዝናብ ነው። ደግሞ ያ ዝናብ ደግሞ ውሃ ነው። ያ ዝናብ ውሃ ነው። ማን ነው ይሄን የሚያደርገው? አላህ ነው። ይሄ የአላህ ስብሓነሁ ወተዓላ ፈጣሪነትን ከሚያመላክቱ ጉዳዮች ውስጥ አንዱ ነው። ወዩነዚሉ ሚነ ሰማኢ ማአ፣ የዚህ ውሃ አንዱ ጥቅም ምንድን ነው? ፈዩሕዪ ቢሂ ልአርደ ባዕደ መውቲሃ፣ ምድርን ከሞተች በኋላ ድርቅ ብላ እንዲህ ክርችፍ ካለች በኋላ ሕያው ያደርግባታል። በዚህ በወረደው ውሃ ታበቅላለች፣ አረንጓዴ ትሆናለች፣ እሷም ሕያው ትሆናለች። ሌላውን ደግሞ ህይወት ትሰጣለች። በዛ የውሃ ውጤት ነው ከሰማይ በሚያወርደው አላህ ስብሓነሁ ወተዓላ። ኢነ ፊ ዛሊከ ለአያት፣ አሁንም በዚህ ውስጥ ከሰማይ ዝናብ በማውረዱ አላህ ስብሓነሁ ወተዓላ ህይወት በምድር መዝራቱና ማብቀሉ በጣም ብዙ አንድ ሁለት ብላችሁ የማትቆጥሯቸው ብዙ ተአምራቶች አሉ። ማን ነው ይሄን የሚገነዘቡት? ሊቀውምን ያዕቂሉን፣ ለሚያስቡ ሰዎች ናቸው ይህን ማየት የሚችሉት፣ ተአምራቶቹን መገንዘብ የሚችሉት። ወሚን አያቲሂ አን ተቁመ ሰማኡ ወልአርዱ ቢአምሪህ ثم إذا دعاكم دعوة من الأرض إذا أنتم تخرجون። እንደዚሁም ከአላህ ስብሓነሁ ወተዓላ ምልክቶች አላህ ለመኖሩ የሚያመላክቱ ጉዳዮች ውስጥ አንዱ አን ተቁመ ሰማኡ ወልአርዱ ቢአምሪህ፣ ሰማይም ምድርም በሱ ትእዛዝ መቆማቸው ነው። በአላህ ትእዛዝ ነው ይሄ ግዙፉ ሰማይ ይሄ ግዙፉ መሬት ቀጥ ብሎ ስርዓት ይዞ የሚሄደው። በሰማይም ውስጥ ያለውም በምድርም ላይ በምድርም ውስጥ ያለው በአላህ ትእዛዝ በአላህ አምር ነው ቀጥ ብሎ የሚሄደው። ማንም የአላህ ፍጥረት ከአላህ ትእዛዝ እንዲች ቅንጣት ያህል የሚወጣ የለም።
በአላህ አምር ነው ሁሉ። ثم إذا دعاكم دعوة من الأرض إذا أنتم تخرجون። ለዚህ ሁሉም በአላህ አምር እስከሆነ ድረስ እሳትን እሳት ሆና እንድታቃጥል ያደረጋት ማን ነው? አላህ ነው። ነገር ግን እሳትን አታቃጢ ያላት ኢብራሂምን አላቃጠለችውም፣ ጥፊ አላላትም። በአላህ አምር ነው፣ ትእዛዝ ነው የምታከብረው። ሁሉም በአላህ አምር ነው ያለው። ثم إذا دعاكم دعوة من الأرض إذا أنتم تخرجون። ታዲያ የቂያማ ቀን አላህ ስብሓንሁ ወተዓላ በሚጠራችሁ ጊዜ ከመሬታችሁ ከነበራችሁበት ከምድር ተኽሩጁን ትወጣላችሁ። አይ እምብየው ብሎ መቅረት የሚችል የለም። ምክንያቱም ጉዳዩ ሁላ በአላህ እጅ ነው፣ በአላህ አምር ነው። ከአላህ አምር ወጣ የሚል ማንም ፍጡር የለም። ተነሱ ሲል መነሳት ብቻ ነው። ኑ ሲል መምጣት ብቻ ነው። ኢዛ አንቱም ተኽሩጁን። ሁሉም የአላህ ስብሓንሁ ወተዓላ ከውን ላይ ያለ ፍጥረት በዚህ መሰረት ነው። ከአላህ አምር ቅጣት ያህል የሚወጣ የለም። ሰውነታችን ውስጥ ያለችዋ ልብ፣ ኩላሊቷ፣ ምኗ ምኗ ሁሉም አላህ ባስቀመጣት መሰረት ነው የምትሄደው። እኔም ውስጥ አንተም ውስጥ አንቺም ውስጥ ሌላውም ውስጥ ያለው ሁሉም አካል ተመሳሳይ ስራ ነው የሚሰራው። ለዚህ ነው ሐኪም ለመሆን የአንድ ሰው አካል ከተመረመረ ካወቀ በቂ ነው። ሁሉንም ሰው ማከም ይችላል። ምክንያቱም ፍጥረቱ አንድ ነው፣ ፈጣሪው አንድ ነው። ወሚን አያቲሂ ነው፣ ከአላህ ስብሓነሁ ወተዓላ ተአምራቶች ውስጥ ነው። ወለሁ መን ፊ ሰማዋት ወልአርድ ኩሉን ለሁ ቃኒቱን። አዎ በሰማያትም ያለው በምድርም ያለው የሱ ነው፣ የማንም አይደለም። ዱንያ ላይ የኔ ነው የኔ ነው የምንለው ነገር ማን ነው ይዞ ሲሄድ ያያችሁ? ከኛ በፊት የኔ ነው ያሉ ቢሊየን ህዝቦች ነበሩ፣ ግን ባዷቸውን ነው አጨብጭቦ የሄዱት። ይዞ የሄደ የለም። እዚሁ አራግፎ ነው የሚሄደው። ሁሉም የኔ ነው የሚላት ነገር እዚሁ ጥሏት ነው የሚሄዱ። ማንም በሻንጣ ይዞ እችን ይዣት ሄዳለሁ ብሎ ያ ማንም የለም። ወለሁ መን ፊ ሰማዋት ወመን ፊል አርድ፣ በሰማያትም ያለው የሱ ነው፣ በምድርም ያለው የሱ ነው። ፍጥረት የፈጠረው እሱ ነው፣ በባለቤትነትም ያለው እሱ ነው። ኩሉ ለሁ ቃኒቱን፣ ሁሉም ደግሞ ለሱ ታዛዦች ናቸው። ሁሉም የአላህ ፍጥረት ለአላህ ታዛዥ ነው። ከአላህ ትእዛዝ የሚወጣ ፍጥረት የለም። ትእዛዝ ሁለት ነው። አንደኛው ትእዛዝ እንግዲህ ይሄ የአላህ ስብሓንሁ ወተዓላ ስርዓት፣ ይሄ ነገር በዚህ መንገድ መሄድ አለበት ብሎ ለምሳሌ የልብ በዚህ አይነት ሁኔታ ትሰራለች ብሎ አስቀምጧል። በዛ ነው የምትሰራው። ለኩላሊት በዛ ትእዛዝ ሰጥቷታል። ሰማይ እንደዚሁ፣ ጨረቃ እንደዚሁ፣ ሁሉም ነገር በዛ መሰረት ነው የሚሰሩት። ጆሮዬ በዛ መሰረት ነው የሚሰራው። በእኔ ትእዛዝ አይደለም ይሄ ጆሮ። አይኔ በእኔ ትእዛዝ አይደለም ያለው። ልቤ በእኔ ትእዛዝ አይደለም ያለችው። ሳምባይ በእኔ ትእዛዝ አይደለም። አላህ ባስቀመጠላት መሰረት ነው ታዛዥ የምትነው። እምቢ የምትል የለችም። ሁለተኛው ትእዛዝ ደግሞ የሸሪዓ ትእዛዝ ነው። ስገዱ፣ ጹሙ፣ ይህንን አድርጉ፣ ይህንን አታርጉ ነው። ይሄ የታዘዙት ሁለት ፍጡራን ናቸው፣ ጅንና የሰው ልጆች። ይህንን ደግሞ በፍላጎት ካደረጋችሁት ይህንን ታገኛላችሁ፣ ካላደረጋችሁ ደግሞ እንዲህ ትቀጣላችሁ ብሎ አለን። በምርጫ ነው። አላህን አሸንፈን ያደረግነው ነገር ሳይሆን ይህንን የኔን ትእዛዝ ካከበራችሁ ጀነት እሰጣችኋለሁ፣ ይህንን ካላከበራችሁ ደግሞ ትቀጣላችሁ። ምርጫ የእናንተ ነው። መርጠህ ይህም እሳትም ያላህ ነች፣ ጀነትም ያላህ ነው። ጥሩ ከሰራህ በሰራኋት ጀነት አጣቅምሃለሁ፣ እምቢ ካልክ ደግሞ በሰራኋት ጀሃነም አቃጥልሃለሁ። ግን ትእዛዝ እዚህ ላይ አስቀምጫለሁ። ይህንን ትዕዛዝ ስትፈልግ ተቀበለው፣ ስትፈልግ እምቢ በል ያለው ማን ነው? እሱ። እምቢ በል ማለት አትችልም ብሎ ካለ እንደ መላኢኮቹ ለምሳሌ መላኢካ እምቢ ማለት አይችልም። በዛ ላይ ነው የፈጠረው። ሁሉ ለሁ ቃኒቱን ታዛዥ ነው። ሁሉም ታዛዥ ነው። የሰው ልጆችና ጋኔኖችን ግን በሁሉም ነገራችን ውስጥ እኔ ውስጥ ያለችዋ ልብ ለአላህ ታዛዥ ነች። ካፊሩ ውስጥ ያለው ልብ እንደዛው ታዛዥ ነው። ይመታል፣ ይሰራል። ኩላሊቱም እንደዛው ነው የምትታዘዘው። ሳምባውም ትታዘዛለች። አንተ አመፀኛ አላህን እምቢ ያልክ እኔ ለአንተ አትታዘዝም አትልም። እሷ አላህን ትእዛዝ አስቀምጦ ብላታል። በዛ መሰረት እየሰራች ነው። ይሄ የአላህ አምር ነው። በአላህ አምር ነው የሚሄዱት። ኩሉ ለሁ ቃኒቱን። ካፊሩ ውስጥ ያሉ አጠቃላይ ሰውነቱ ውስጥ ያሉ አካላቶች የአላህን ትእዛዝ አክባሪዎች ናቸው። በዛ መሰረት ነው የሚሰሩት። በሙእሚኑም ውስጥ እንደዛው። ግን እንደ ሰው እንደ ጅን እንደ ሰውነት ፈልገን በፍላጎት በምናደርጋቸው ነገሮች ሌሎች ፍጥረታት ትእዛዝን አክብረው እንዳደሩቱ እናንተ በፍላጎት ይሄን ይሄንን ካደረጋችሁ ይሄንን ጀነት የተባለውን እሰጣችኋለሁ፣ ከጀነትም በላይ ውዴታን እሰጣችኋለሁ፣ የኔን ውዴታ፣ ከዛም በላይ እኔን አሳያችኋለሁ፣ ራሴን እገለጥላችኋለሁ። እምቢ ካላችሁ ደግሞ ቅጣት ታገኛላችሁ፣ እሳት ትገባላችሁ። ከእሳትም በላይ የኔ ቁጣ አለባችሁ። ከዛም በላይ ደግሞ እኔን ዘለዓለም ዓለም አታዩኝም። የፈጠረውን ፈጣሪውን እስከነ እርሙ እስከነ ዘላለሙ ከማየት መከልከል እሳት ከመግባትም በላይ ነው። ወሁም ዐን ረቢሂም የውመኢዚን ለመሕጁቡን። እነዛ ካፊሮች ከጌታቸው የተሰወሩ ናቸው፣ አያዩትም። ጀነት እኮ የመጀመሪያው ደስታ ነው። ደስ ይላቸዋል ሙእሚኖች ጀነት ሲገቡ። ደስ ብሏችኋል ወይ ይባላሉ። አዎ ደስ ብሎናል። ልጨምራችሁ ወይ? ምንድነው ከዚህ በላይ ምን አለ? አያውቁም። በቃ ከዚህ በላይ ወድጄላችኋለሁ። ፈላ አስኸጡ ዐለይኩም አበዳ። ከአሁን በኋላ እናንተ ላይ ቁጣ የለባችሁም። ዋስትና ማለት ነው፣ ጋራንቲ። ከጀነት ውስጥ ካገኙት ደስታ በላይ ይሄ ያስደስታቸዋል። ከዛስ ልጨምራችሁ ወይ? ምን ነው የሚጨመረው? ይገለጥላቸዋል ጌታ አላህ Subhanahu Wa Ta'ala። ያሉበትን ደስታ ሁላ ይረሳሉ። ይሄ በምንድን ነው? በፍላጎት በምናደርገው የአላህን ትእዛዝ ማሟላት፣ አድርጉ መርሐባ፣ አታድርጉ መርሐባ ብለን መቆጠብ። ከዛ መልስ የአላህን ትእዛዝ መሻገር የሚችል ማንም የለም። ኩሉ ለሁ ቃኒቱን፣ ሁሉም የአላህ ፍጥረት ለአላህ ታዛዥ ነው። ወሁወ አለዚ የብደኡ الخلق ثم يعيده وهو أهون عليه وله المثل الأعلى في السماوات والأرض وهو العزيز الحكيم። وهو الذي يبدأ الخلق፣ ፍጥረትን ከጅማሮ የጀመረና የፈጠረው እሱ ነው። ውሃን ውሃ ከመኖሩ በፊት ውሃ አድርጎ የፈጠረው እሱ ነው። ሰማይን ሰማይ ከመኖሯ በፊት ሰማይ አድርጎ የፈጠረው እሱ ነው። ሰውን ሰው ከመኖሩ በፊት ሰው አድርጎ የፈጠረው እሱ ነው። ከምንም ቀደም ብሎ ከነበረ ነገር ከማይመሳሰል የብዳ። እንደዚሁም ካለምንም ነው አላህ Subhanahu Wa Ta'ala የሚፈጥረው። ሰዎች አንድ ነገር ለመፍጠር የሆነ ነገር ያስፈልጋቸዋል። ለአላህ ምንም አያስፈልገውም። ኢነማ አምሩሁ ኢዛ አራደ ሸይአን የቁሉ ለሁ ኩን ፈየኩን። የአላህ Subhanahu Wa Ta'ala አምርን አንድን ጉዳይ በፈለገ ጊዜ ባሻው ጊዜ ኩን ይለዋል፣ ሁን ይለዋል፣ ይሆናል። ሌላ ነገር አያስፈልገውም። ስለዚህ ثم يعيده ፍጥረትንም የሚጀምረው እሱ ነው። እንደዚሁም ደግሞ አጥፍቶ መልሶም የሚሰራው እሱ ነው። እኛንም የፈጠረን እሱ፣ ገሎ ደግሞ መልሶ የሚያነሳን እሱ ነው። ወሁወ አህወኑ ዐለይህ፣ መፍጠሩ እንደገና ሞቶ መቀስቀሱ ይሄ ደግሞ ለሱ ቀለል ያለ ነው። ወሁወ አህወኑ ዐለይህ። ይሄንን ሲለን አላህ ስብሓነሁ ወተዓላ ካለምንም ነገሮችን መፍጠር ትንሽ የሚከብደው እንደገና ደግሞ አፍርሶ መገንባት ደግሞ የተሻለ ቀለል ያለ እንዲመስለን አይደለም። በሰው ልጅ እሳቤ የሚከብደው ካለምንም አንድን ነገር መፍጠር ነው እንጂ የፈጠረውን ነገር እንደገና አፍርሶ መልሶ መገንባት አያቅትም ለሰው ልጅ። መጀመሪያ ላይ መስራቱ ላይ ነው የሚከብደው። ነገር ግን ለአላህ ስብሓነሁ ወተዓላ ሁለቱም እኩል ነው። ካለምንም መፍጠሩ አፍርሶ መገንባቱም እኩል ነው። ምንም ለውጥ የለውም ለአላህ ስብሓነሁ ወተዓላ። ለእኛ እንዲገባን ነው። ምክንያቱም ይሄኛውን ሁለተኛውን ሰዎች ስለካዱት ነው። መምጫቸው ካለምንም መገኛታቸው ሳያሳስባቸው እንደገና ግን ፈርሶ መነሳትን ካዱ። እንዴት ይሆናል አሉ። እንዴት ሆነ፣ እንዴት ተፈጠርኩ ማለት ነበረበት የሰው ልጅ። ስለዚህ ያ እንድንገነዘበው ካለምንም የፈጠረህ ጌታ ታዲያ አንተን አፍርሶ መገንባት ምንም የሚከብደው ነገር የለም፣ የሚቀለው ቢሆን እንጂ በእናንተ አስተሳሰብ ከሆነ ነው። ስለዚህ ያ የመጀመሪያው ፍጥረት ያልከበደው ሰው ይህንን ልትክዱ አይገባችሁም እያለን ነው አላህ ስብሓነሁ ወተዓላ። ሞቶ መቀስቀስን ልትክዱ አይገባም። ናም ወሁወ አህወኑ ዐለይህ ወለሁል መሰሉል አዕላ ፊ ሰማዋቲ ወልአርድ። በማንኛውም ባህሪ ለአላህ ስብሓነሁ ወተዓላ ከፍ ያለው የጠራው ምሳሌ ለሱ ብቻ ነው የሚገባው። ስለዚህ በማንኛውም ጥሩ ነገር የአላህ ስብሓነሁ ወተዓላ ባህሪ ከፍ ያለው ነው። ለማንኛውም መጥፎ ነገር ከአላህ ስብሓነሁ ወተዓላ ባህሪ የጠራ ነው። ወለሁል መሰሉል አዕላ ፊ ሰማዋቲ ወልአርድ፣ በሰማያትም በምድርም። ወሁወ ልዓዚዙ ልሐኪም፣ እሱ ነው ጌታ አላህ ስብሓነሁ ወተዓላ ሀያሉ የማይሸነፈው ሁል ጊዜ አሸናፊ የሆነ አልሐኪም ጥበበኛ የሆነ ጌታ፣ ጥበበኛ የሆነ ጌታ። ضرب لكم مثلا من أنفسكم هل لكم مما ملكت أيمانكم من شركاء فيما رزقناكم فأنتم فيه سواء تخافونهم كخيفتكم أنفسكم كذلك نفصل الآيات لقوم يعقلون። እነዚህ ከአላህ ጋር ሌላን የሚያሻርኩ ሰዎች እንደው ከሚያውቁት ነገር ጋር ምሳሌ አደረገላቸው። ضرب لكم መሰላ ምሳሌ አደረገላቸው ጌታችሁ አላቸው። እነዛ ሽርክ የሚያደርጉትን ምን አንፉሲኩም ከራሳችሁ፣ هل لكم مما ملكت أيمانكم من شركاء فيما رزقناكم فأنتم فيه سواء። እናንተ እጅ ስር ያሉ ማለትም ባሮቻችሁ አላህ ከለገሳችሁ ሪዝቅ ንብረት ማለት ነው። እነሱ ከናንተ ጋር እኩል ባለቤት ይሆናሉን? ባሪያ በባህሪው ንብረት የለውም። እንኳን ንብረት ሊኖረው እሱ ራሱ ለአሳዳሪው ንብረት ነው። እሱ ራሱ ለአሳዳሪው ንብረት ነው። ከንብረቶቹ ውስጥ 1 2 3 ተብሎ የሚቆጠር ነው። አውጥቶ የሚሸጠው ነው። ስለዚህ ይህንን ባሪያችሁን ንብረታችሁን ይጋራችኋል ወይ? እንዴት ይጋራል? ለአቅልም አይሆንም፣ አይመችም እንደምትሉቱ እንዴት ነው ታዲያ አላህ ስብሓነሁ ወተዓላ ሁሉም የሱ ባሪያ ነው። እናንተ ግን አውጥታችሁ አንዱን ጣዖት በለው ምን በለው ከአላህ ጋር ስታሻርኩት የማይገባ ነገር ነው። ለእናንተ እንኳን ያንን አታስቡትም፣ አትመኙትም። ፈአንቱም ፊህ ሰዋ እኩል ከእናንተ ጋር የሚጋሩ ተኻፉነሁም ከኺፈቲኩም አንፉሰኩም፣ ልክ ባልደረባችሁን በስራ በቢዝነስ በንብረት የጋራ የሆናችሁ ሰው ዛሬ ለዛሬ ይካፈለኛል፣ share ኡን ወይም ድርሻውን ወስዶ ይሄድብኛል ብላችሁ እንደምትፈሩት እነዚህን የእናንተ ብጤ አድርጋችሁ በጋራ የእናንተ ንብረት ታደርጋላችሁን? እንደዛስ ሊሆን ይችላል ወይ ብሎ ነው የሚላቸው። ይሄ ካልሆነ አላህ ከዛ በላይ ነው። እንዴት ነው እነዚህን ወስዳችሁ ከአላህ ጋር እኩል የምታረጓቸው? ከዛሊከ ኑፈሲሉ ልአያት፣ እንደዚህ አለ አላህ ስብሓንሁ ወተዓላ አየቶቻችንን ተአምራቶቻችንን እንገልጥላቸዋለን። ሊቀውም ያዕቂሉን፣ ለነዛ ለሚያስቡ ሰዎች ለሚያስተነትኑ ሰዎች እንገልጽላቸዋለን። በል ኢተበዐ አለዚነ ዘለሙ አህዋአሁም። ታዲያ ይህንን ሽርክ የሚያደርጉት እውቀቱ ጠፍቷቸው አይደለም፣ አላህ ከዛ በላይ መሆኑን አተውትም አይደለም። ነገር ግን በል ኢተበዐ አለዚነ ዘለሙ አህዋአሁም፣ እነዛ ወንጀል ሰርቶ ራሳቸውን የበደሉት ለዚህ ያበቁት ከአላህ ጋር ሌላ ለማሻረክ የበቁት ፍላጎታቸውን በመከተላቸው ነው። ፍላጎትን መከተል ትልቅ ችግር ነው። ፕሮፌሰር ዶክተር፣ የሕክምና ዶክተር ነው። ታማሚው ይመጣል፣ የፊት ለፊቱ ቁጭ ይላል። አንተ ከዚህ በኋላ ሲጋራ ካጨስክ ህይወትህ አደጋ ላይ ነው ያለው። ሲጋራህን ማቆም አለብህ። አደጋ ላይ ነው ያለው። ሳምባህ ከጥቅም ውጭ ሆኗል ብሎ እሱን እየመከረ ይሄ ሲጋራ ማጨስ ሳምባን እንደሚጎዳ የሚያውቀው ሰውዬ እሱን እየመከረ እሱ እዚህ ግን light እያደረገ እያጨሰ የሚመክረው ከሆነ ጠፍቶት ነው ወይ ሐኪሙ? የሚያጨስ ሐኪም የለም አለ ብዙ። ጠፍቶት ነው ወይ ሌላ በሽተኛውን የሚመክረው? እሱ ለራሱ አልጠፋውም። በል ኢተበዐ አለዚነ ዘለሙ አህዋአሁም፣ ፍላጎቱን ተከትሎ ነው። ፍላጎቱን ተከትሎ ነው እንጂ እውቀቱ ጠፍቶት አይደለም። ሁሉም ጥፋት ላይ ያሉ ሰዎች በዛ አይነት ናቸው። ዝሙት አትስራ የተባለ ሰው ዝሙት መጥፎ መሆኑን ያውቃል። ነገር ግን ፍላጎቱን፣ ስርቆት ላይ የተሰማራ ሰው ስርቆት መጥፎ ነገር መሆኑን ያውቃል። ያንን ነገር ለልጁ አይመኝም። ያንን ነገር ለሌላ ለዘመዱ አይመኝም። ነገር ግን ጠፍቶ ሳይሆን ፍላጎቱን ተከትሎ ነው። ሰው የሚገለው እንደዚሁ ፍላጎቱ። በል ኢተበዐ አለዚነ ዘለሙ አህዋአሁም። ፍላጎትን መከተል ዓይንን ይሰውራል፣ ጆሮን ይጋርዳል። ሐቅን ቢያሳዩህ አታይም ትላለህ። ጆሮ ሐቅ ቢነግሩህ አትሰማም፣ ታውቃለህ already፣ ግን እምቢ ትላለህ። ስለዚህ ይሄ ጆሮ አይጠቅምህም፣ ይሄ ዓይን አይጠቅምህም። ፍላጎትህን የምትከተል ከሆነ ከጥፋት አይመልስህም ነው። በል ኢተበዐ አለዚነ ዘለሙ አህዋአሁም። ይሄ ትልቅ ሚስጥር ነው አላህ ለእኛ እየገለጸልን ያለው። ፍላጎትን መከተል ነው ችግር ላይ ሰዎችን የሚጥላቸው። ሻህዋ ሁለት ነገሮች ነው ሰውን ድምጥማጡ የሚያጠፉት። ሻህዋ ስሜት፣ ስሜት ደግሞ በፍላጎት ነው የሚገለጸው። ሁለተኛው ሹብሃ ነው። ሹብሃ ማለት ነገሮች የሚመሳሰሉበት ሰው እንዴት ነው ይሄ ነገር እኔ በቃ አይገለጥለትም። ይሄ ሹብሃ የሚያውቀው አዋቂ ነው። ስለዚህ ሻህዋን የምናሸንፈው በሰብር ነው። ሻህዋን የምናሸንፈው በመታገስ ነው። ሹብሃን ደግሞ የምናሸንፈው ነገሮች ሲደበላለቁብን በየቂን ነው። እርግጠኛ ባልሆነ ነገር ውስጥ አለመግባት፣ እርግጠኛ ባልሆነ ነገር አለመግባት። ስለዚህ ፈመን ኢተቃ ሹብሃት አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ከሹብሃ የራቀ፣ ከተመሳሳይ ነገሮች አመሳሳይ አሻሚ ከሆኑ ነገሮች የራቀ ፈቀድ እስተብረአ ሊዲኒህ ወዕርዲህ፣ ዲኑንም ክብሩንም ጠበቀ። ለዚህ እነዚህን ሁለቱን ነገሮች መራቅ ነው። ሹብሃ ያለበት አካባቢ መራቅ ነው። ሻህዋ ያለበት አካባቢ መራቅ ነው። ከዚህኛው የምንጠበቀው በሰብር ነው። ፍላጎት ነው። ውስጥህ አርገው አርገው ነው የሚለው፣ በመታገስ ነው። ይሄንን ደግሞ በእውቀት ነው የምታሸንፈው። የተመሳሰሉብህ ነገሮች፣ የተቀላቀሉብህን ነገሮች በማወቅ ነው። የተቀላቀለውን ነገር በመተው ነው። ለማወቅ ጥረት በማድረግ ነው። አልየቂን ወሰብር። ነዓም። በል ተበዐ አለዚነ ዘለሙ አህዋአሁም ቢገይሪ ዒልም፣ ያለ እውቀት ነው ፍላጎታቸውን የሚከተሉት። ማንም ሰው ፍላጎቱን የሚከተለው በእውቀት ላይ የተመሰረተ መከተል አይደለም። ፈመን የህዲ መን አደለ ላህ፣ ታዲያ አላህ ፍላጎቱን እንዲከተል አድርጎ ያጠመመውን ማን ሊመልሰውና በቀጥተኛ መንገድ ላይ ሊያደርገው ይችላል? ማንም። ወማ ለሁም ሚን ናሲሪን። በዛም ጥመታቸው አላህ ቅጣት ሲያደርስባቸው ለነሱ አጋዥ የላቸውም አለ አላህ ስብሓነሁ ወተዓላ። ስለዚህ ከዚህ መውጫው ፈአቂም ወጅሀከ ሊዲን ሐኒፋ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ፊትህን ሙሉ ለሙሉ፣ ፊትህን ብሎ ማለት አንተነትህን ማለት ነው። በአጠቃላይ ቀጥ አድርገው ለማን? ሊዲን፣ ለዚህ እምነት፣ ይሄ እምነት ያዘዘህን ማለት ነው። አድርግ ያለህን በማድረግ፣ ተው የተባልከውን በመተው፣ ለዚህ እምነት ሙሉ ለሙሉ ራስህን በመስጠት ቀጥ በማድረግ ዲሲፕሊን በመሆን ሐኒፋ ከማንም ጥመት ወደዚህኛው በማጋደል ማለት ነው። ፊጥረተ ላህ ለቲ ፈጠረ ናስ ዐለይሃ። ይሄ እምነት እስልምና ውስጥ ያሉት ትእዛዛቶች አድርግ አታድርግ የተባሉት ሁላ ከሰው ልጅ ፍጥረት ጋር የሚጣጣም ነው። የሰውን ልጅ ፍጥረት የሚጣጣም ነው እንጂ የሚጻረር አይደለም። ፊጥረተ ላህ ለቲ ፈጠረ ናስ ዐለይሃ፣ ሰዎች ናቸው ያንን ፊጥራ የቀየሩት በቆይታ እንጂ አላህ ሰዎችን ሲፈጥራቸው ይሄ ባስቀመጠላቸው ሕግ መሰረት እንዲሄዱ እንዲወዱ። አትዋሽ ሲል አላህ ስብሓነሁ ወተዓላ ውስጥህ ሲፈጥርህ አላህ ስብሓነሁ ወተዓላ ውሸትን እንድትጠላ አድርጎ ነው። በዛ ላይ ነው የፈጠረህ። የሚገርመው እውነትን በመውደድ ውሸትን በመጥላት ሁሉም ትእዛዛቶች እንደዛ ናቸው። ይህንን ውስጥህ ያስቀመጠውን አላህ ስብሓነሁ ወተዓላ እየሸረሸረ የሚያወጡት ማን ናቸው? አካባቢህ ናቸው። ኩሉ መውሉድን ዩለዱ ዐለል ፊጥራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም ሰው ሲወለድ በፊጥራ ላይ ነው የተወለደው። ቤተሰቦቹ ወይ ክርስቲያን ያደርጉታል፣ ወይ የሁዳ ያደርጉታል፣ ወይ ሌላ እምነት ያስይዙታል። ማለት አካባቢዎች ነው የሚቀይሩት። ፊጥረተ ላሂ ምን አለ አላህ ስብሓነሁ? ፊጥረተ ላህ ለቲ ፈጠረ ናስ ዐለይሃ፣ በዛ ላይ ነው የሰዎችን የፈጠረው። ላ ተብዲለ ሊኸልቂላህ፣ ለአላህ ፍጥረት መቀየራ የለውም። በመሰረቱ ይሄ ነው፣ አትቀይሩት ነው፣ ክልክል ነው። መቀየር የአላህ ፍጥረትን መቀየር የኢብሊስ ስራ ነው፣ የሸይጣን ስራ ነው። ወለአሙረነሁም ፈለዩገይሩነ ኸልቀላህ፣ አላህ ፊት ቆሞ ሲዝት ኢብሊስ ከዛታቸው ነገሮች ውስጥ አዛቸዋለሁ የአላህን ፍጥረት ሊቀይሩ አለ። ስለዚህ ዛሬ ወንድ የሆነው ሰውዬ እኔ ሴት መሆን እፈልጋለሁ ብሎ እዛ ኦፕራሲዮን አድርጎ ሴት ይሆናል። ሴቷ ወንድ ሆናለሁ ትላለች። ከዛሬ በኋላ እኔ ወንድ ነኝ ትላለች። ፊጥራ ይቀይራል። ብዙ ነገሮች አሉ። ፊቱን የሚቀይር አለ፣ ከንፈሩን የሚቀይር አለ፣ ጆሮውን የሚቀይር አለ። የአላህን ፍጥረት መቀየር ሐራም ነው። ፊጥረት አላህ አለቲ ፈጠረ ናስ ዐለይህ ላ ተብዲለ ሊኸልቂላህ፣ ለአላህ ኸልቅ መቀየሪያ የለውም። መሰረቱ ይሄ ነው። ሰዎች በኢብሊስ ትእዛዝ ግን ይቀይራሉ። ዛሊከ ዲኑ ልቀይም፣ ይሄ ነው ቀጥ ያለው እምነት አለ አላህ ስብሓነሁ ወተዓላ የእስልምናው። ወላኪን አክተረ ናሲ ላ ያዕለሙን፣ አብዛኛው የሰው ልጆች ግን ይህንን አያውቁም።
ሙኒቢነ ኢለይሂ ወተቁሁ ወአቂሙ ሰላተ ወላ ተኩኑ ሚነል ሙሽሪኪን። ታዲያ ሁኑ አለን አላህ ስብሓነሁ ወተዓላ ወደሱ ተመላሾች፣ ሁል ጊዜ ወደ አላህ ተመላሽ፣ ወተቁ አላህን በመፍራት የከለከለውን በመቆጠብ ማለት ነው። ወአቂሙ ሰላት ሰላትን ቀጥ አርጋችሁ ስገዱ። ወላ ተኩኑ ሚነል ሙሽሪኪን ከነዛ ከአላህ ጋር ሌላን ካሻረኩ ሰዎች አትሁኑ። መመለሻችሁ ወደ አላህ አድርጉ። በሁሉም ነገራችሁ ወደ አላህ ተመላሾች ሁኑ። አላህንም ፍሩ። ሰላትን ቀጥ አርጋችሁ ስገዱ። ከሙሽሪኮች አትሁኑ። እንደዚሁም አትሁኑ ሚነ ለዚነ ፈረቁ ዲነሁም እምነታቸውን ከከፋፈሉ ሰዎችም አትሁኑ። እምነታችሁ አንድ እምነት ነው፣ እስልምና የሚባል እምነት አላህ የሰጣችሁ። እንደናዛኞቹ እምነታቸውን የከፋፈሉ ወካኑ ሺያዓ፣ በዛ መሰረት ምን ሆኑ? ሺያ፣ ጭፍራ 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 የሆኑና እርስ በርስ የሚጣላሉ። እነዚህ አላህ ስብሓንሁ ወተዓላ ኢነ ለዚነ ፈረቁ ዲነሁም ወካኑ ሺያዓን ለስተ ሚንሁም ፊ ሸይ አላቸው አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። እነዛ እምነታቸውን የከፋፈሉ በዛም መሰረት ጭፍራ ጭፍራ የሆኑ አንተ ከነሱ ምንም አይደለህም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህ እስልምናው አንድ brand ነው፣ አንድ ወጥ እምነት ነው። ከዚህ መልስ ሌላን ነገር አይቀበልም። እኛ ግን ሰዎች እናደርጋለን። የሁዶች በ71 ቦታ ተከፍለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነሳራዎች በ72፣ ክርስቲያኖች በ72 ቦታ ተከፍለዋል አሉ። ሙስሊሞች የኔ ኡማ ደግሞ በ73 ይከፈላሉ ብለዋል። ጭፍራ ጭፍራ ሆኖ ማለት ነው። ጭፍራ ጭፍራ ሆኖ ይሄ ነቢያዊ ትንቢት ነው። ወደፊት የሚመጣውን ነገር የነገሩን። ማናቸው ታዲያ? ሁሉም የእሳት ናቸው ከአንዷ በስተቀር ሲባሉ እኔና ባልደረቦቼ ያለንበትን እምነት የያዙት ናቸው ትክክለኞቹ ነው ያሉት። ማን ነው ታዲያ ዛሬ እዛ መስመር ላይ ያለው? ሁሉም እኔ ነኝ ነው የሚለው። ሁሉም ጭፍራ እኔ ነኝ እና ነቢዩ ዓለይሂ ሰላቱ ሰላም እና ሰሓቦቹ ያሉበትን አይነት እምነት ላይ ያለ ነው እኛ ነን እያለች ሌላኛውን ታስከፍራለች፣ ወይም ደግሞ ልክ አይደላቸውም ትላለች። ግን ሁላቸውም ምንም ላይ አይደሉም። ሁሉም እስላም ነኝ ከሚባል ስም ውጪ ለራሱ ሄዶ እንደ ታርጋ ለራሱ የለጠፈና በዛ መለያ የወሰደ በራሱ ላይ ነው የፈረደው። ለስተ ሚንሁም ፊ ሸይ ያለው ሼክ ካሊድ አይደለም፣ አላህ ስብሓነሁ ወተዓላ ነው። ከነሱ ምንም አይደለህም። ምንድናቸው? የነቢዩ ዓለይሂ ሰላቱ ሰላም ዘመን ሙስሊሞች ሰሓቦች ሙስሊሞች ነው የሚባሉት። ሙስሊሞች ሌላ ስም የላቸውም። ሰለፊም አይደለም፣ ኸለፊም አይደለም፣ ሱፊም አይደለም፣ ወሃቢም አይደለም፣ ኢኽዋኒም አይደለም፣ ተብሊግ አይደለም፣ ምንም አይደለም። ሙስሊሞች ነቢዩ ዓለይሂ ሰላቱ ሰላም ሐጅ ለማድረግ ሲሄዱ በይሩሓ የሚባል ቦታ ላይ ሲደርሱ ሌላ ወገን ደግሞ ከዛ ሲመጡ አዩ። አረቦች በባህላቸው ይጠያየቃሉ። ማናችሁ? ምንድናችሁ? ወዴት ናችሁ? ይሄ የሰው ልጅ ባህሪ ነው። መን ልቀውም አሉ ነቢዩ ዓለይሂ ሰላቱ ሰላም፣ ማናችሁ እናንተ? በብዛት ጭፍራ ሆኖ የሚሄዱ ሰዎች ናቸው። አረቦች በዛን ጊዜ ነቢዩ ዓለይሂ ሰላቱ ሰላም ባሉበት ዘመን ያሉት የአካባቢ አረቦች ባህላቸው ማነህ ስትለው ስሙን አይደለም የሚነግረው፣ ጎሳውን ነው የሚነግረህ። እገሌ ነን ይላል፣ ጎሳውን ነው የሚናገረው። ለዚህ መን ልቀውም ብሎ ሲሏቸው ነቢዩ ዓለይሂ ሰላቱ ሰላም እነዛ በባህላቸው መሰረት ያንን ጎሳ አልጠሩም። ያሉት ምንድነው? ናሕኑ አልሙስሊሙን። ሱብሓነላህ፣ እኛ ሙስሊሞች ነን።
በአጭር ጊዜ ዳዕዋ ነቢዩ ዓለይሂ ሰላቱ ወሰላም ያ ማነ ሲባል ዘሩን ይጠራ የነበረ ማህበረሰብ በፌስቡክ ሚዲያ ዳዕዋ ሳይደረግለት፣ በዩቲዩብ ዳዕዋ ሳይደረግለት፣ ወይም በሌላ እንትን ዳዕዋ ሳይደረግለት መልእክተኛ ነቢዩን ዓለይሂ ሰላቱ ወሰላም አላዩም። እነዚህ ሰዎች ባይገርማችሁ አያውቁትም፣ አላዩትም፣ ግን አምነውበታል። ግን አምነው እስልምናን ሙሉ ለሙሉ የተቀበሉ ናቸው። ማን ናቸው ሲባሉ በዘር መጠራትን አስቀምጠው ናሕኑል ሙስሊሙን አሉ። እኛ ሙስሊሞች ነን። ቃሉ መን አንተ፣ አያውቁትም። ላኢላሃ ኢለላህ ሙሐመድን ረሱሉላህ ብለው ሙስሊሞች ነን እያሉ ለሐጅ የሚሄዱ ሰዎች ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐጅ እናደርጋለን ብሎ እየሄዱ ናቸው። ቃሉ መን አንተ፣ አንተስ ማነህ አሉት። ቃለ አነ ረሱሉላህ፣ እኔ የአላህ መልእክተኛ ነኝ። ሱብሓነላህ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እኔና ባልደረቦቼ ያለንበት ብሎ ማለት ያሉበት ምንድን ነው? ሙስሊም ናቸው። እኛ ሙስሊሞች ነን የሚሉ ናቸው። ስለዚህ ከዚህ ሌላ አላህን ፍሩ። በማንም ሼክ ስም ሲሰጥህ ጀዛከላህ ኸይር፣ አመሰግናለሁ፣ አከብረሃለሁ፣ ወድሃለሁ፣ ስሙን ለራስህ ያዘው በሉት። እኔ ግን ሙስሊም ነኝ። በዚህ አትታዘዙ። اتخذوا أربابهم ورهبانهم اتخذوا رهبانهم وأربابهم اتخذوا ምንድን ነው ያለው አላህ Subhanahu Wa Ta'ala በቁርአኑ? አዋቂዎቻቸውን أربابا من دون الله ከአላህ ሌላ ጌታን አድርገው ያዙ። የሁዶች እኛ አዋቂዎቻችንን ጌታንን አንልም፣ ጌታ ናቸው አንልም አሏቸው ነቢዩን ዓለይሂ ሰላም። አላህ እንዴት እንደዚህ ይለናል ብለው ሲሏቸው እነሱ አላህ Subhanahu Wa Ta'ala ሐራም ያደረገውን ነገር ሐላል ነው ሲሏችሁ ትቀበሉ የለም ወይ? አዎ አዋቂዎቻችን ናቸዋ። እነሱ አላህ Subhanahu Wa Ta'ala ሐላል ያደረገውን ሐራም ቢሏችሁ ትቀበላላችሁ? አዎ እነሱ አዋቂዎቻችን ናቸዋ። ይሄ ነው ታዲያ እነሱን መገዛት፣ ሌላ ነገር እኮ አይደለም። መገዛት ብሎ ማለት ስጁድ መውረድ ብቻ አይደለም። የዛን ሰው ትዕዛዝ ማክበር። አላህ እንዲህ ብሎ አዋቂ ደግሞ ሌላ ነገር ካለ የአላህን ነው የምታስቀድመው። ስለዚህ አላህ ያለው ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያለው ማን? አላህ። ሁወ ሰማኩም ሙስሊሚን ያለው ማን ነው? አላህ። አላህ የሰጠህን ስያሜ ሰማክ፣ አንተን ሙስሊም ብሎ ሰይሞሃል አላህ ብሎ እያለ ሼኹ ስም ሲሰጥህ የማንን ስም ነው የምትቀበለው? የአላህ ነው መቀበል ያለብን። ከዛ ወልስ መልስ ስም ስንሰጣጥ ደግሞ ችግሩንም እያየነው ነው። ስም ተሰጥቶት ችግር ውስጥ ያልገባ አካል የለም። ስለዚህ ስም ብንተው ችግር የለም። ሙስሊም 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 አይደለም ወይ ሙስሊም አይደለም ወይ ነው የሚባባለው። በቃ አይ አዎ ሙስሊም ነኝ ግን እኮ ሺአ ነኝ፣ ሙስሊም ነኝ አዎ ግን ሱኒ ነኝ፣ ሙስሊም ነኝ አዎ ግን ሱፊ ነኝ፣ ሙስሊም ነኝ ግን ሰለፊ ነኝ፣ ሙስሊም ነኝ ግን የምትለዋ ነገር ከመጣች ነገር ተበላሸ። ስለዚህ ሙስሊም ከሚለው ስም በታች እና በላይ መደራደር የለባችሁም ማለት ነው። በዛ ነው መያዝ አለባችሁ። ሚን الذين فرقوا دينهم እምነታቸውን ችርቻሮ ካደረጉት ማለት ነው አለያይተው፣ ወካኑ ሺያዓ በዛም መሰረት ምን የሆኑ ሺያ group group የሆኑ كل حزب بما لديهم فرحون ሁሉም ጭፍራ ባለው ጉዳይ ላይ ተደሳች ነው። እኔ ነኝ ትክክል እሱ ልክ አይደለም የሚል አባዜ ውስጥ ነው ያለው። ከዛ አባዜ አላህ Subhanahu Wa Ta'ala ያውጣን። ዲነን ቀይማ ይሄ ቀጥ ያለውን ዲን አላህ Subhanahu Wa Ta'ala ያመላክተን፣ ካመላከተንም በኋላ የምንከተለውም አላህ ያድርገን። ለዚህ ነው በእያንዳንዷ ረክዓ ላይ ሱረቱል ፋቲሃን እንድናነበንብ ያዘዘን። በሱረቱል ፋቲሃ ውስጥ አንድ ዱዓ ብቻ ነው ያለው፣ ሁለት የለም። ኢህዲነ ሲራጠል ሙስተቂም ብቸኛ ዱዓ። እቺን ዱዓ ነው አላህ Subhanahu Wa Ta'ala ሙሉ ሱራ ውስጥ ዋና መልእክት አድርጎ ያስቀመጠልን። ኢህዲነ ሲራጠል ሙስተቂም ምራን ቀጥተኛውን መንገድ። ምክንያቱም ከዚህ መንገድ የወጣ አበቃለት። በዛ መንገድ ላይ መመራት ብቻ ሳይሆን ቀጥ ብሎ መሄድን መቻል ጽናትን ማግኘትም የአላህ ስብሓንሁ ወተዓላ ተውፊቅ ይፈልጋል። የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።